የነ ቡርሃን ድልቅያ በፈለጉት መንገድ አልተራመደም። ትላንት ማምሻውን የተለየ ውጊያ ለማድረግ የሄደባቸው መንገዶች ሁሉ መሳሪያ ከማክሰር ውጪ የበለጠ መራመድ አልቻለም። የተተኮሱ ከባባድ መሳሪያዎች ሁሉ ባዶ መሬት ሲቀጠቅጡ አምሽተዋል። የሲሲ አዝኛለሁ ዋጋ አጥቷል። በዳርፉር በኩል በየቀኑ የጎሳ ግጭት ማስቆም ያቃተው ቡርሃን የኢትዮጵያን ጦር እበቀላለሁ ብሎ እስካሁን የገጠር ቀበሌዎችን ይዣለሁ እያለ ቢዘግብም የወገን ኃይል ግን ከቦታው ንቅንቅ ሳይል መልስ ሰጥቶታል። ትላንት ማምሻውን ዝቅ ብሎ የበረረው የጦር ጀት መልሶ ብቅ ሳይል ቀርቷል። የተወሰኑ ቀበሌዎችን ተቆጣጠርኩ ቢልም መልሶ ሌሊቱን አስረክቦ ተመልሷል። እንደውም ጥቃት ይመጣል የሚል ግምት አድሮበት ተጨማሪ ጦር ይገባል እየተባለ መጠበቅ ይዟል። ወታደራዊ መንግስቱ የበላይነቱን ለማስቀጠል ሲል በግብጽ ድጋፍ ወያኔን ጭምር በማገዝ ኢትዮጵያን ለማዳከም፣ በእግረ መንገዳቸውም ኢትዮጵያን ከግድቡ ሙሌት በስንዴ ራስን ለመቻል ከምናደርገው ጥረት ለማደናቀፍ የተቀናጀ ዘመቻ ተከፍቷል። ከሸኔ ጀርባም ሆን ተብሎ ኦሮሞ ያልሆኑ ሰዎችን ጭምር በማሰማራት የጎሳ ስዕል ለመስጠት እየተሞከረ ነው። ለኛ የሱዳን ሕዝብ ወገናችን ነው። በችግሩ ጊዜ አብረን ቆመናል፣ አሁንም እንቆማለን። ይህ ወራሪ ቡድን ገላልቦን ተቆጣጥሮ ወደ በረህት ለመግባት ይፈልጋል። ይህ ወራሪ ቡድን ከህወሓት የሳምሪ ቡድን ጋር በመጣመር ወገኖቻችን ላይ አሰቃቂ ግድያ ለመፈጸም እየተዘጋጀ ነው። ገላልቦ ለወልቃይት ቅርብ ስትሆን በረህትን ለመያዝ ውጊያ እያደረገ ነው። ጦሩ በረህት ያለውን የኢትዮጵያን ጦር ማዘዣ ካምፕ ይዣለሁ የሚል መግለጫ ቢሰጥም ከወገን ኃይል እንዳጣራ ነው ውሸት መሆኑ ተረጋግጧል። ወራሪ ድል ቀንቶት በረህትን ከተቆጣጠረ ሁመራን ያዘ ማለት ነው። መንግስት በጉዳዩ ላይ መግለጫ ባይሰጥም የሱዳን ጦር እያደረገ ያለው ዝግጅት በአየር ኃይል የታገዘ ነው። በረህትን ለመያዝ የአጭር ርቀት ተተኳሽ ሮኬቶችን ወደ ወገን ኃይል ቢተኩስም ባዶ መሬት ከመምታት ይልቅ የፈየደው ነገር የለም። ቡርሃን አልፋሽጋ ነበር። ከመጠን በላይ እየደነፋ ነው። ጦራችን አሳማኝ የሆነ እርምጃ ይወስዳል ብሏል። በእርግጥም ጀነራሉ ይህንን ባለበት ቅጽበት ጦሩ የንጹሃን ኢትዮጵያውያንን ቤት በከባድ መሳሪያ እየደበደበ አምሽቷል። ተዋጊ ጀቶቹ ዝቅ ብለው አልፋሽጋ መሬት ላይ ሲበሩ አምሽተዋል። ይህንን ጦርነት በቀላሉ ማየት የለብንም። 30 ሺህ በግብጽና በሱዳን የሰለጠነው የህወሓት ሳምሪ ቡድን ከፊት ሆኖ በግብጽ መሳሪያ እየተዋጋን ነው። ዓላማው የወልቃይትን በር አስከፍቶ ከህወሓት ጋር መገናኘት ነው። በተቻለ መጠን በጥንቃቄ የመልስ ምት መስጠት ያስፈልጋል። አሁን መንግስት በዲፕሎማሲ መንገድ ለመፍታት እየጣረ ነው። የሱዳን ታጣቂዎች አርማጭሆ ወረዳ ገለል ውሃ የተባለን አካባቢ በከባድ መሳሪያ ሲደበድቡ መዋላቸውን የአካባቢው ነዋሪዎች ተናግረዋል። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ታጣቂዎች ገለል ውሃ የተባለች አካባቢን በከባድ መሳሪያ ሲደበድቡ መዋላቸውን በአካባቢው በግብርና ኢንቨስትመንት የተሰማሩ ነዋሪዎች ተናግረዋል። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎቹ ተመተው ከአካባቢው ከተባረሩ በኋላ እንደገና ሰኞ ከጠዋቱ ከ2 ሰዓት እስከ 7 ሰዓት የከፋ ጉዳት ባይደርስም ጥቃት መሰንዘራቸውን አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪ ለዶቼ ቬለ አመላክተዋል። ቢያንስ እንግዲህ ያው 2 ሰዓት ጀምሮ ድብደባ አድርገው የነበረ ሲሆን ጄት አስገብተው ዝቅ ብሎ በሮ አየር አይቶ ተመለሰ ብለዋል። መድፍ ነው የሚተኩሱት። እኛ የርቀት መሳሪያ የለንም፣ ዝም ብለን ነው የምንጠብቀው። ተራራና እንጨት ቤት ነው የሚደበድቡት፣ የተጎዳ ግን የለም ብለዋል። ሌላው የዓይን እማኝ ሱዳኖች የሀገር ውስጥ አሸባሪዎች ካላቸው ኃይሎች ጋር በመቀናጀት የአካባቢውን ባለሀብት ወደ እርሻ ስራ እንዳይገባ እያደረጉ ነው ብለዋል። በትክክል የማን እንደሆነች ባያውቁም አንድ ሄሊኮፕተር በአካባቢው ታይታ ወዲያውኑ መሰወሯን ገልጠዋል። የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳዩ ተጠይቀው ታጣቂዎቹ ሰኞ 3 ሰዓት ጀምሮ ጥቃት መክፈታቸውን ተናግረዋል። ሆኖም ጉዳት ሳይደርስ ተመልሰዋል ብለዋል። ጥቃቱ ከ7 ሰዓት በኋላ መቆሙን ከስፍራው አስተያየታቸውን የሰጡ ነዋሪዎችና የመንግስት ባለስልጣናት አረጋግጠዋል። ባለፈው ሳምንት በዚሁ አካባቢ ተመሳሳይ ግጭቶች ተከስተው የኢትዮጵያ አርሶ አደሮችና የአካባቢው ፋኖዎች ከቦታው አጥቅተው እንደሸኟቸው መዘገቡ ይታወሳል። ሰሞኑን የኢትዮጵያ መከላከያ ሰራዊት ወታደሮችን ገድሏል ስትል ሱዳን ክስ አሰምታለች። የሱዳን መንግስት ድምጽ የሆነው ሱና እንደዘገበው አንድ ሲቪልን ጨምሮ ሰባት ወታደሮች በኢትዮጵያ መከላከያ ሰራዊት ተገድሏል ብለዋል። የሱዳን መከላከያ ኃይል ሰኔ 19 ቀን ባወጣው መግለጫ የኢትዮጵያ ወታደሮች ሱዳናውያንን ከገደሉ በኋላ አስክሬናቸውን ለሕዝብ በአደባባይ አሳይተዋል ሲል ከሷል። የሱዳን መንግስት በመግለጫው ለድርጊቱ ምላሽ እሰጣለሁ ሲል ዝቷል።
ኢትዮጵያ ግን ይህ ሆን ተብሎ በሱዳን በኩል የተፈጸመ ጠብ ጫሪነት ያስከተለው ጉዳት መሆኑን በመግለጽ ውጥረቱ ረግቦ አለመግባባቶችን በንግግር መፍትሄ እንዲገኝላቸው ጠይቃለች። በኢትዮጵያና በሱዳን ድንበር ለዘመናት በቆየው ውዝግብ ምክንያት በሁለቱ ሀገራት ሰራዊቶች መካከል ግልጽ ወታደራዊ ግጭት ከዚህ በፊት እምብዛም ባይስተዋልም ከቅርብ ጊዜ ወዲህ ግን ውጥረቱ እያየለ መጥቷል። ባለፈው ወር ለሕዝብ ተወካዮች ምክር ቤት ንግግር ያደረጉት የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን መንግስት የአልፋሽጋን ጉዳይ በወዳጅነት ለመፍታት ሰላማዊ የውይይት መንገድን ይመርጣል ማለታቸው ይታወሳል። ሆኖም የኢትዮጵያ መንግስት በሰሜኑ የህግ ማስከበር ዘመቻ ላይ በነበረበት ወቅት ሱዳን የድንበር ማካለሏን መጣሷ በጣም አሳዛኝ ነው ያሉት ምክትል ጠቅላይ ሚኒስቴሩ የሱዳን ኃይሎች ኢትዮጵያውያንን አፈናቅለዋል፣ ንብረታቸውንም አውድመዋል ሲሉ ከሰዋል። ሱዳን ትሪቡን የተሰኘው የግል አውታር ባለፈው ሳምንት ወታደራዊ ምንጮችን ጠቅሶ እንደዘገበው የሱዳን ወታደሮች በድንበር አካባቢ በምትገኘው አልቁሬሽ ከተማ ላይ እርምጃ ከወሰዱ በኋላ ነው ግጭት የተቀሰቀሰው ብሏል። ሱዳን የኢትዮጵያ ሰራዊትና ሚሊሻዎች በአካባቢው የሚገኙ ኢትዮጵያውያን ገበሬዎችን ለመጠበቅ በሚል ሰፍረዋል መባሉን ተከትሎ እርምጃ የሚወስዱ ወታደሮችን መላኳ ይነገራል። በሌላ በኩል ባለፈው ሳምንት የወጡ ዘገባዎች ከሱዳኑ ድንበር አቅራቢያ በምትገኘው የምዕራብ ጎንደሯ መተማ ከተማ ግጭቶች እንደነበሩ ይጠቁማሉ። በመተማ ከተማ በሚገኘው ሽመት መገዱቃ በተባለው ቀበሌ በሱዳን ታጣቂዎች ተፈጸመ በተባለው ጥቃት የአካባቢው አርሶ አደሮች የግብርና ስራቸው እንደተስተጓጎለ ተገልጧል። የአሜሪካ ድምጽ የምዕራብ ጎንደር ዞን አስተዳዳሪ አቶ ቢክስ ወርቁን ጠቅሶ ባወጣው ዘገባ በአንድ ዓመት ውስጥ በእርሻ ስራ የተሰማሩ 246 ባለሀብቶች ስራቸውን አቁመዋል ብለዋል። እንደ አልጀዚራና ሮይተርስ ያሉ ዓለም አቀፍ መገናኛ ብዙሃን ሱናን ጠቅሰው የሱዳን መንግስት እርምጃ ወስዳለሁ ማለቱን ዘግበዋል። በዚህም ሳቢያ ሱዳን በአዲስ አበባ ያላትን አምባሳደር የጠራች ሲሆን በተጨማሪም በካርቱም ያሉትን የኢትዮጵያን አምባሳደር በመጥራት ማብራሪያ እንዲሰጡ መጠየቋ ተዘግበዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ሰኞ ከሰዓት በኋላ ባወጣው መግለጫ የሱዳን ወታደሮች ድንበር አልፎ በመግባት ግጭት መቀስቀሳቸውን ገልጾ በሱዳን በኩል የቀረበውን ውንጀላ ሙሉ በሙሉ ውድቅ አድርጎታል። የኢትዮጵያ መንግስት ግን ግጭቱ የተከሰተው በህወሓት ድጋፍ የኢትዮጵያን ድንበር አልፎ በገቡ የሱዳን መደበኛ ወታደሮች መሆኑን በመግለጽ የሱዳንን ክስ አጣጥሎታል። ጨምሮም በሱዳን ሰራዊትና በአካባቢው ሚሊሻዎች መካከል በተከሰተው ግጭት በጠፋው ሕይወት የኢትዮጵያ መንግስት እንደሚያዝን ገልጾ ምርመራ እንደሚያደርግ አመላክቷል። የኢትዮጵያ መንግስት ይህንን ክስተት በሁለቱ ሀገራት መካከል ያለውን የጠበቀ ግንኙነት ለማደናቀፍ ሆን ተብሎ የተቀነባበረ መሆኑን በማመልከት የሱዳን መንግስትም ክስተቱን የበለጠ ከሚያባብስ እርምጃ እንደሚቆጠብ ተስፋ እንዳለው ገልጸዋል።